ወንድምየው ነው እንትን ያለው። እና ግን ደግሞ እኔ አሁን እሱን ሳወራው ማለት የእሱ ያለውን ነገር ስረዳው ያው አንዳንድ ነገሮች ላይ
እንደምታዩት የአብርሽ እህት መልስ ሰጣለች። Happy birthday to you፣ መልካም ልደት፣ መልካም ልደት ለረዱ፣ መልካም ልደት። ሰላማችሁ ይብዛ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዛሬ ሁለት ነገር ነው ይዤላችሁ የቀረብኩትኝ። አንደኛው እንግዲህ እንደሚታወቀው አብርሽና ሩታ ያሉበት ቦታ አይታወቅም። እንደውም ከዚህ በፊት እህትየዋ ታውቃለች ብለን እናስብ ነበረ። ነገር ግን ዛሬ ላይ እህትየዋ መጣ ከቤተሰቡ ጋር ያለውን ነገር እንዲሁም ደግሞ የሩታን ወንድምም እያወራችው እንደሆነ ምን ላይ እንደደረሱ እንግዲህ ተናግራለች። እሱን እነግራችኋለሁ ማለት ነው። በቀጣይ ደግሞ እንግዲህ እንደሚታወቀው አሁን ላይ ረዱና ኢዮብ እጅግ በጣም ደስ የሚል የፍቅር ጊዜያትን እያሳለፉ ይገኛሉ እና ዛሬ እንግዲህ በደማቁ ልደቷን አክብሮላታል። በጣም የሚገርም ፕሮግራም ነበረ። እሱንም ይዤላችሁ ቀርቤያለሁ። በመጀመሪያ እንግዲህ ስለነ አብርሽ ሩታ ነው ማወራላችሁ። እንግዲህ የተፈጠረው ነገር ሁላችንም አስደንግጧል። ውሳኔያቸው ሁላችንንም አስጨንቋልና ኤፍሬም እንግዲህ ከነበረበት ከቡታጅራ እስከ አዲስ አበባ እንግዲህ ጉዞውን አድርጓል። ነገር ግን እንደሚታወቀው ሙቤም ራሱ ሄዷል እኮ አብርሽንና ሩታን ፍለጋ። ነገር ግን እነሱ ያሉበት ቦታ በጣም ርቀው እንደሄዱና ሲም ካርድ ራሱ ቀይረው እንደሄዱ ነው ኤልዱም እየተናገረች ያለችው። ሁላቸውም እየሄዱ እየፈለጓቸው ነው። ነገር ግን ማንም ሰው አየናቸው የሚል ሰው የለም ማለት ነው ይመስለኛል። ያሉበት ቦታ እንግዲህ ከአዲስ አበባ ወጣ ብሎ ሌላ አካባቢ ነው ያሉትኝ። ብቻ ግን ኤልዱ መጣ እንግዲህ አብርሽ እህት ነች፣ ሁላችሁም እንደምታውቋት መልስ ሰጣለች ለተጨነቃችሁ ሰዎች። ወንድሟም እባክሽ ብሎ ሄዶ ነው የለመናት። እናቴም ተጨንቃለች፣ ጋሽዬም እንደዚሁ በጣም አዝኗል፣ ከፍቶታል። እና ሀይሚ ራሱ መረጋጋት አልቻለችም። ምን አይነት ሁኔታ እንደሆነ ማወቅ እንፈልጋለን እና እባክሽ ከአንቺ ጋር ስልክ እየተደዋወሉ እያወራችሁ ከሆነ እባክሽ ንገሪን ብሎ እንግዲህ ኤፍሬም የአብርሽ ወንድም እየጠየቃት ነበረ። ኤልዱም እንግዲህ ሁላችሁም ተጨንቃችኋል፣ እናንተ ብቻ ሳትሆኑ እኛም በጣም በጣም ተጨንቀን ነው ያለነው። ነገር ግን አብርሽ የት እንዳለ ማንም ሰው የሚያውቀው ታሪክ የለም። ሩታም አብረው ነው ያለችው። እንደምታዩቸው እናንተም ልክ በቪዲዮ እንደምታዩቸው እኔም በቪዲዮ ነው እያየኋቸዋለሁኝ እንጂ ከዛ ውጪ ምንም የማውቀው ነገር እንደሌለ ብላ ተናግረዋለች ማለት ነው። ኤፍሬምም እጅግ በጣም ከፍቶታል። እውነት ለመናገር ወንድሙ ያው እንግዲህ ጠይቋታል። ምንድን ነው እያረጋችሁ ያላችሁት? አንቺስ ምንድን ነው እያረግሽ ያለሽው ነገሮችን ለማስተካከል ብሎ እየጠየቃት ነበረ። እሷም እንግዲህ የምችለውን እያደረግኩኝ ነገሮችን ለማስተካከል እየሞከርኩ ነው። በዛ ላይ ደግሞ ታውቃላችሁ የአብርሽ እህትና የሩታ ቤተሰቦች እናቷ፣ አባቷ እንዳለ family ዎቹ የተቀራረበ ቤት ነው ያላቸው ወይም ጎረቤት አማቾች ናቸው እና ያለውን ነገር እያወራችበት እንደሆነ በተለይ ደግሞ ከቤተሰቦቿ ከእናቷ ከአባቷ ጋር ከእህቷም ጋር እንዲሁም ደግሞ ከወንድሟ ጋር እያወራች እንደሆነ ነገሩን እየተነጋገሩበት እንደሆነ ተናግራለች። እኔም የምችለውን ነገር ለማድረግ እየሞከርኩ እየጣርኩ ነው ያለው በምችለው አቅም እና አሁን ላይ ከባድ የሆነብን ወይም ደግሞ ልናስተካክለው ያልቻልነው ትንሽ ጊዜ የሚወሰደብን የወንድሟ ጉዳይ ነው ብላለች። ወንድሟ እጅግ በጣም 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 ተናዷል፣ በጣም አዝኗል እና ሲያወራኝ ያው እኔም ትክክል ነው ያልኩበት ነገር አለ ብላለች። እና ይሄ ነገር ሁሉ የተፈጠረው ወይም ደግሞ በፊት ያው ፈቅደው እንደሚታወቀው ልከዋታል እንግዲህ ቡታጅራ ድረስ ችግር የለውም ሂጂ ተብላ ሩታም ሄዳለች፣ አብርሽም ተቀብሏታል። አብረው ህይወትን እየኖሩ ነው የሚገኙት የነበረው። በመሀል ግን እንግዲህ የማይሆን ቪዲዮ ሲሰሩ ነበረ። ሩታን በጣም የሚያስከፋት የሚያሳዝን ቪዲዮዎች ሲለቀቁ ነበረ ካያችሁ ከአብርሽ ቻናል ላይ ማለት ነውና በ prank ሰበብ የሚተላለፉ አንዳንድ ቪዲዮዎች ነበሩ፣ አላስፈላጊ የሆኑ ወይም ደግሞ ሩታን የሚያስጨንቁ፣ ሩታን የሚያሳዝኑ፣ የሚያስከፉ እንደገና ደግሞ በተለይ በተለይ የሆነች ልጅ ቤት የምትባሏ ልጅ አፍቅሬዋለሁ የአብርሽ አብርሽን በጣም ነው የምወደው እባክሽ ምናምን ብላ ሩታን እያስለቀሰቻት እያስከፋቻት ነበረ ካስታወሳችሁ ያኔ ማለት ነው። እና ከዛ ጊዜ በኋላ ነው ወንድሟም እጅግ በጣም ተናዶ ከፍቶት እንዴት እንደዚህ ይሆናል ብሎ በቃ ይህንን ውሳኔ ወሰነው። በቃ ቀጥ ብላ ወደ አዲስ አበባ እንድትሄድና እንዲነጋገሩ ሲጠራት የነበረው። እሷ ራሱ ሩታ በጣም ቆይታ ነይ ካላት ቤተሰቦቿ ከጠሯት ነይ መነጋገር አለብን ካሏት ከአንድ ሳምንት ምናምን በኋላ ነው የሄደችው። Even እህቷ መጣ ነው የወሰደቻት ከቡታጅራ ወደ አዲስ አበባ ማለት። ያ ማለት ያው አብርሽም ደግሞ እሷን በቃ ለአንድ ቀን ለሁለት ቀን ለመለየት ራሱ ከብዶት ስለነበረ ያለው አማራጭ ከእሱ ጋር እንድትቆይለት ነበረ። እህትየዋም ተስማምታ እየቆዩ ነበረ። ብቻ በአጭሩ ኤልዱ እንግዲህ ወንድምየዋን እንዳናገረችው እና በቃ ለእሷ ጥሩ ሁኔታ ምቹ ነገር እንዳልነበረ፣ ያ ነገር በጣም የእህቱ ነገር ስላሳሰበው እንደሆነ ተናግራለች። እና በቅርቡ ሁሉ ነገር ተስተካክሎ አብርሽና ሩታ በግልጽ በይፋ አብረው የሚሆኑበትን መንገድ ይፈጠራል። ሽማግሌ ተልኮ በስነ ስርዓት የሚጋቡበትን መንገድ እንፈጥራለን እና እኔም የምችለውን ነገር እያደረግኩ ነው ብላለች። እጅግ በጣም በጣም መልካም ልጅ ነች። የምር ነው ምላችሁ እና እህት ሁለተኛ እናት ነች እና ደስ ይላል። ለአብርሽ ያላት ነገር በጣም ነው ደስ የሚለው። ሁሉን ነገር እንግዲህ ለማስተካከል እየሞከረች ነው ያለችው። እሷም ተጨንቃለች። ያው እዛ ቪዲዮ ላይ ሲስቁ እንደምታዩቸው ማለት በጣም ደስተኛ የሆኑ ምናምን ይመስላቸዋል። ነገር ግን እጅግ በጣም ብዙ ያልተስተካከለ ነገር አለ። በጣም በጭንቀት ላይ ነው ያሉት። ለጊዜው ዞር አሉ እንጂ ችግሩ የተፈታ ነገር ስላልሆነ በጣም አዝነዋል። እኔም ፊታቸው ላይ ያየሁት ነገር ያ ነው እያለች ነበረ እና እውነት ለመናገር በሚችሉት አቅም ሁሉም እያገዟቸው እየረዷቸው ነው የሚገኙት። ያው እንግዲህ በራሳቸው አስተካክለው ደግሞ መፍትሄ ላይ ተደርሶ አብርሽና ሩታ ተጋብተው የሚኖሩበትን መንገድ ቢፈጠር ላለውኝ። ያው ኤፍሬምም መሸሽ ምንም ምንም ጥቅም የለውም። የባሰ ነገሮችን ችግሮችን እያበዛ የሚሄደው። ስለዚህ አብርሽ ካለበት ከተደበቀበት ወጥቶ ቡታጅራ ድረስ መምጣት አለበት እያለ ነበር እና እህትየዋን መቸኮል አያስፈልግም፣ እንረጋጋ፣ ሁሉ ነገር በጊዜው ይሆናል ሲስተካከል ምናምን አብሮ መሆን ይጀምራሉና እያለችው ነበረ። ብቻ በጣም ከባድ ነገር ነው ያለው ሁኔታ። አሁን ላይ እንግዲህ አብርሽና ሩታ እየሳቁ ነው የምታዩቸው ቪዲዮ ላይ፣ ግን ሙሉ ደስታ የላቸው። ምክንያቱም ከወንድሟ ተደብቃ ነው የሄደችው። ብዙ ነገር ትተው ነው የሄዱት። እሱም ስራውን እሷም ትምህርቷን እና በጣም ከባድ ነገር ነው። ብቻ ግን ያው ሁሉ ነገር ተስተካክሎ ነገሮች፣ ችግሮች ተፈትተው ወደ አንድ የሚመጡበትን መንገድ አመቻችቶ እንግዲህ አብርሽም አዲስ አበባ መኖር አለበት ከተባለም አዲስ አበባ፣ እንዲሁም ደግሞ ቡታጅራም ከተባለ ይሄ የሁለታቸው የሚወስኑት ውሳኔ ነው። ነገር ግን ወንድሟን የምትሳደቡ ልጆች አላችሁ፣ መጥፎ ነገር የምትናገሩ ነገር አለን። ግን ወንድሟ የራሱ የሆነ እውነት አለው ብዬ አስባለሁኝ። ግን ያው አልተረዳቸውም፣ በስርዓቱ ቁጭ ብሎ አልጠየቃቸውም። ያ ያ ነገሩ ነው ትንሽ ያሳዘነን ያስከፋን። ሩታንም ሊያዳምጣት ስላልፈለገ ነው እና ያንን ውሳኔ ወስና ጥላው የሄደችው። ብቻ ግን ያው ነገሮች ይስተካከላሉ። ጊዜ ይወስዳል እንጂ ጊዜ ይፈጃል እንጂ ሁሉ ነገር መስተካከሉ አይቀርም። ብቻ መልካሙን ነገር ነው መስማት የምንፈልገው፣ የምንጠብቀውን በመልካም ነገር ነውና ፈጣሪ እንዲረዳችሁ ደግሞ እኛም በጸሎታችን እያሰብናችሁ ነው ሁሌም ማለት ነው። እንግዲህ ፈጣሪ ይርዳችሁ። ሌላኛው ደግሞ እንግዲህ ውድ የቻናሌ ቤተሰቦች እረዱና እዮብን ነው ይዤላችሁ የቀረብኩት። በነገራችን ላይ እረዱ በጣም በቃ ጨዋ ሴት፣ በጣም አይናፋር ሲበዛ ማለት ነው እና በቅርቡ ነው እንግዲህ የፍቅር ጥያቄ አቅርቦላት የፍቅር ጥያቄውን ተቀብለው አብረው መሆን የጀመሩት። ወይም ከዛ በፊት ያው normal ጓደኛማቾች ነበረውን ግን በፍቅር ነው እያሳለፉ የሚገኙት እና በተለያየ ጊዜ እንግዲህ እሷን ደስተኛ ለማድረግ እየሞከረ ነው ያለው፣ እንድትለምደው፣ እንዲቀራረቡ፣ በደንብ እንዲተዋወቁ። ነገር ግን ረዱ በጣም አይናፋር ነች። ወይኔ ሊያጎርሳ ሲል ራሱ በጣም ነው የምትፈራው። በስመ አብ የሆነ በጣም አይናፋር ነች። ግን ያው የሴትነት ወጉ ነው፣ ደስ ይላል እውነት ለመናገር። እና እዮብ እንደዚህ ተንበርክኮ ስንቴ ነው የተንበረከኩልሽ፣ እንደው ፍቅሬን ከተቀበልሽኝ በኋላ አየሽኝ አይደለ ምናምን እያላት ነበረ። እና እንግዲህ በሚገርም ሁኔታ እንግዲህ ልደቷ አይደለም፣ እውነት ለመናገር ያው ኬክ አማረኝ ስትለው ነው በዚህ መልኩ ለምን ውጭ ላይ ኬክ ከምጋብዛት ቤቴ ውስጥ ሙሉ ኬክ አስገዝቼ ምንድነው ገዝቼ ምናምን ስትመጣ surprise ለምን አላደርጋት ምናምን ብሎ ልክ እንደ ትልቅ ልደት በዚህ መልኩ ቤቱን ፏ አድርጎ ምናምን ምርጥ ኬክ ገዝቶ ጠበቃት ማለት ነው። ቤት ስትገባ በጣም surprise ነው ያደረጋት እና እንዴ ልደቴ እኮ አይደለም ምንድን ነው ምናምን ብላ እሷ ራሷ ተደናገጠችና በቃ ያው ልደትሽ አይደለም አውቃለሁ፣ ነገር ግን ኬክ አማረኝ ስላልሽኝ በቃ በዚህ መልኩ ዘናፏ ብትን እንበል ብዬ ነው ብሎ በዚህ መንገድ እንግዲህ ተንበርክኮ አበባ እየሰጣት ይገኛል። በጣም ደስ የሚሉ ጥንዶች ናቸው። መንታ ሁላ ነው የሚመስሉት እውነት ለመናገር እና እዮብም በጣም ጨዋ፣ የተረጋጋ፣ ደስ የሚል ልጅ ነው። እሷም እንደዛው ማለት አሁን በደንብ አልለመደችውም፣ በደንብ አላወቀችውም። እውነት ለመናገር አስባችሁታል? ከ best friend ነት ወደ ፍቅር ሲቀየር የሆነ የሚከብድ ነገር አለው እና እዛ ላይ የእሷን ፍርሃት አይቻለሁኝ እና ብዙ ጊዜ በጣም ነው የምታስቀኝ። የምር ልቀፍሽ ሲላት እንኳን መታቀፍ አትፈልግም፣ በጣም ትሸሻለች። በዛ ላይ ሳሚሽ ሲላት ራሱ ለመሳም በጣም ነው የሚከብዳት። የሆነ ቀን ላይ እንደውም ሳሚኝ ምናምን ብሏት በጣም ነው ያፈረችው እና ረዱን ሳያት ታስቀኛለችም ደስ ምትለኛለች እና በጣም ቆንጅዬ ሚስት ነው ያገኘው። በእርግጥ አንተም ቆንጆ ነህ። ለሴት ልጅ ሲሆን ደግሞ ውበቷ በጣም ውጥት ያለች በቃ ረጋ ያለች በጣም አስተዋይ፣ ፍቅራችሁ ከዚህ በላይ በቃ አድጎ ተመንድጎ አለ አይደለ በጣም በቃ በልጆች የምትባረኩበት ትዳር የምትይዙበት ያደርግላችሁ። በጣም ምርጥ ጥንዶች ናችሁ እውነት ለመናገር።
የኢዮብ ቤተሰቦችም እጅግ በጣም በጣም ነው የወደዷት። የምትወደድም ልጅ ነች እውነት ለመናገር እና ደስ የሚል የፍቅር ጊዜያትን እያሳለፋችሁ ትገኛላችሁ። እኔ መልካም ነገር ነው የምመኝላችሁ። በቃ እኔ እንጃ በጣም በቃ ምርጥ family ናችሁ፣ ሙሉ ቤተሰቡ ደስ ይላሉና ለማንኛውም happy birthday እንዳልልሽ ገና ነው ልደትሽ፣ የልደት ቀንሽ እና በአመት ሁለቴ ሶስቴ ቢከበርልኝ ራሱ ደስ ይለኛል እያልሽ ነበር። እኔ ራሴ ልደቴን በጣም በጉጉት ነው የምጠብቀው እና በአንድ አመት ውስጥ አራት፣ አምስት፣ ስድስት ጊዜ፣ 10 ጊዜ ራሱ ባከብር ደስ ይለኛል እላችኋለሁ። በጣም ልደት ከመውደዴ የተነሳ ማለት ነው እና ደስ የሚል ቪዲዮ ነው የለቀቃችሁልን። ይመቻችሁ። የእናንተን ደስታ ማየት ሁሌም